አወል ጀባ ቀሀ ጀባ አማኔ ማንጀባ ሸቃሎችዬ የያዛችሁት በረካ ያደርግላችሁ፣ ጤናና ሀያት ይስጣችሁ። አሳይቶ መንሳትን፣ አግኝቶ ማጣትን፣ አግኝቶ ስስትን፣ ሰጥቶ መለደምን፣ አውቆ ጀሀነምን የያዝላችሁ፣ ከመጥፎ ነገር ይጠብቃችሁ፣ ከድንገት አደጋ ይሰውራችሁ፣ አገራችሁ ገብታችሁ እርዝቃችሁን ያብዛላችሁ፣ ሰጭ እንጂ ተቀባይ ያድርጋችሁ፣ እርዝቃችሁ እንደ ውሃ አማያልቅ እንደ ምንጭ የሚመነጭ ያደርግላችሁ። ሁል ጊዜ ተፈላጊ አላህ ያደርጋላችሁ። ጤናችሁን ይስጣችሁ። አሜን በሉ፣ አሜን በሉ። አገራችን ወሎ ስማችን ወሎዬ እንኳን ያፈቀረን ያየን ተሰቃየ። አረ ደሴ ደሴ ገራዶ ገራዶ አለቀልህ ልቤ አንተ የወንዜ ልጅ ተንዶ ተንዶ። ደሴ ልጅና የጣት ወርቅ አንድ ነው። እልፍ ያሉ ጊዜ ፈላጊው ብዙ ነው። ሰላም ሰላም ቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝት ይበል። በትናንትናው ቪዲዮ ያልተደሰተ እሺ መቼም ያልተደሰተ አለ ብዬ like አድርጓልላችሁ። ምክንያቱም የትናንትና ቪዲዮ በጣም የሚገርም ነው። እናም like subscribe በማድረግ ቤተሰብ የሆኑ እንግዲህ ሀንዬ በጣም ደስ ብሏታል። ከምንም በላይ ፏ ብትን ተብሎ ጎዝጓዝ ጎዝጉዛ ነበረ። የሚገርመው ነገር ደሴ ሲነሳ የኔ ልብ ትር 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 ይላል። ለምን እንደሆነ አላቅም። ደሴ ሲነሳና አቶ ኖላዊ ደግሞ ብድግ ብለው ንቅት ብለው ወይ ደሴ ሲጠራ በቃ የሆነ ነሻጣ የሆነ ምርቃና ውስጥ ያሉ እስከሚመስል ድረስ ደስ የሚል ነበር። እንደገና ደግሞ ተምቹና እንግዲህ ጓደኛው ያላቸው ፍቅር፣ እንደገና ስለ ደሴ የዘፈኑት ዘፈን ምርቃናቸው በጣም የሚያምር ነበር ማለት ነው። በጣም የሚያምር ነው። ሁላችንም እንዳየነው ማለት ነው። እንግዲህ የሚቀጥለው part ወይዘሮ ሜላት ከባለቤቷ ጋር የፍች ወረቀት አምጥቶላታል። ነገር ግን እያፈቀራትና እየወደዳት ነው ያንን ያደረገው። ምክንያቱም እሷ ያለ መግባባት ስለሚፈጠር። እንደገና የወይዘሮ ሜላት ባለቤት አቶ መስፍን ያመጣው ነገር ምንድን ነው? እንግዲህ ወይዘሮ ባዩሽ መካከላቸው እንድትገባና በመካከላቸው ምንም አይነት ነገር እንድትፈጥር አይፈልግም። የኔና ያንቺ ትዳር እስከሆነ ድረስ የሚያገባሽ ልጆችና እናትሽ እንጂ እሷ ሊያገባት አይችልም ብሎ ተናግሯል ማለት ነው። ምክንያቱም እሷን በደንብ ስለሚያውቃትና ምን አይነት ተንኮለኛ ሴት እንደሆነች እያወቃት ይመስለኛል። እንደኔ ነው አንድ አመለካከቱና ብዙ ሊናገር ፈልጎ ምላሱ ላይ የቆመችበት ወይዘሮ ሜላት፣ ነገር ግን እሱ ሊናገር የሚፈልጋቸው በእሷማ ቢሆን ኖሮ ምናምን ብሎ ሊናገር የፈለጋቸው ነገር በጣም ብዙ ነገር አሉ። አቶ ኖላዊ ወደ ደሴ ሊሄዱ ወስነዋል። ወደ ደሴ ከሄዱ በኋላ ሀንዬ ምንድን ነው የምትሆነው የሚለው ነገር ደግሞ በጣም ከባድ ነው። ምክንያቱም ከአባቷ ተለይታ እስከ ዛሬ ኖራ አታውቅም። እንደገና ሆስፒታል እንኳ አንድ ቀን ከአባቷ ተለይታ ብትተኛ ምን ያህል እንቅልፍ እንደነሳት ሁላችንም እናውቃለን። ነገር ግን አሁን ላይ እንደ ወንድምም እንደ አፍቃሪም እንደ ተቆርቋሪም ለክብሯና ለማንነቷ የሚጨነቅ የድሃ ኩሩ የሆነና አፍቃሪ እንዲሁም ስለ እሷ የሚጨነቅ አባቷን የሚወድላት ስለ እሷ ምንም ይሁን ምንም ክብሯን እንድታስጠብቅ የሚጠብቅላት ሰጥቷታል። እሱም አሴር ነው። አሴር በክብርሽ አትደራደሪ የሚል፣ ክብርሽን ዝቅ አድርገሽ ከማይ እኔ ሞቴን እመርጣለሁ የሚል ነው። ለዛም ነው ተምቹ ምንም እንዳታስቡ በቃ በሰላም እንድትመለሱ ፈልጋለሁ። ነገር ግን ምንም ሀሳብ እንዳያገባዎት አሲር አለ ሲል፣ እንዴ አንተ ምንድን ነው አንተ አትጠብቀኝም አትንከባከበኝም ማለት ነው ስትለው ሀንዬ አረ እኔማ እንከባከብሻለሁ ግን ቦታውን አሲር አይለቅብኝም ብሏል። ነገር ግን አቶ ኖላዊ ወደ ደሴ መሄዳቸው ትንሽ ቢያስደብራቸውም ግን እንደሚመለሱ ለራሱ እያወቁ በጣም ስጋት ይዟቸዋል። በእርግጥ አቶ ኖላዊ ሀንዬን ትተው ደሴ ብዙ ጊዜ ሊከርሙ አይችሉም። ምክንያቱም አገሩ ውስጥ የእሳቸውን ሕመም ሲሰቃዩ ያዩቸውና ወደ አዲስ አበባ ለሕክምና እንደመጡ ስላወቁ ያንን ህመማቸውን ተሽሎኛል፣ እኔ በጣም ደህና ነኝ አሁን ላይ ይሄው እንደ ሰው ያላደላው ፈጣሪ እንድቆም አድርጎ ወጣት አደረገኝ ብለው ለማሳየት ነው ወደ ደሴ የሚሄዱት። ወይዘሮ ባዩሽ አሁን ላይ የምታደርገው ነገር ሁለት ልብ ሆናለች።
አንድ አቶ መስፍንና ወይዘሮ ሜላት ከተፋቱ አሁን ላይ ብር በጣም ብዙ ብር ይከፈለናል ትላለች። በጎን ደግሞ አቶ መስፍንና ወይዘሮ ሜላት ከተለያዩ የሀብት ክፍፍል ሲደረግ ለልጄ ብዙ ብር ላይ ደርሳት ይችላል እያለች የምትጨነቅ ራስ ወዳድና ስግብግብ ሴት ናት። ነገር ግን አቶ መስፍን የወይዘሮ ባዩሽን የእያንዳንዱ ተንኮሏንና አደገኝነቷን በደንብ ነው የሚያውቀው። ለዛም ነው በትዳራችን መሀል እንኳ ማንም ሰው ሊገባና የቤታችንን ሚስጥር ማወቅ እንኳ ቢኖርባቸው ልጆቻችን እንጂ የሌላ ሰው ሊያውቅ አይችልም ብሎ የተናገረው። ምላሴና ሰላምዬ አሁን ላይ የሀንዬ አባት ተሽሏቸው ወደ ደሴ እንደሚሄዱ ሲሰሙ በጣም ነው ያዘኑት። ቶሎ እንዲመለሱ እንፈልጋለን አሉ። እንደገና ደግሞ ሀንዬ አባቷ ተሽሏቸው ሰላም መሆኗ እና እንደዚህ ስቃም እንደማየት ደስ የሚል ነገር የለም ብለው በጣም ተደሰቱ። ነገር ግን እርግብ አሁን ላይ ያስጨነቃትና ያስጠበባት ነገር ምንድን ነው የምትሉ ሁላችሁም አላችሁ። ሚስጥር ይወጣብኛል እያለች በጣም ተጨንቃለች። አሁን ላይ ደግሞ ወይዘሮ ባዩሽ እንግዲህ መስቀልና ፎቶውን ሊሰጥ እንዲሰርቅ ያዘዘው ልጅ ግደለው፣ እሱ ከሞተ ምንም አይነት መረጃ ማናት ምንድናት የሚል ስለማይኖር አስወግደው፣ ቶሎ መግደል አለብህ፣ ግደለው፣ ምንም አይነት ርህራሄ እንዲኖረው አይፈልግም፣ ግደለው ብላ አዘዘች። ጨካኝና
እሱን ማስወገድ አለብህ፣ እሱ ሊወገድ ይገባል ብላለች። ጨካኝና አረመኔ እንደመሆኗ መጠን ይኸው የግድያ ፕሮግራም እያደረገች ነው ማለት ነው። ለአንድ ነገር ካሰበችና ለራሷ እቅድ ከያዘች ምንም ማድረግ እንደምትችል በሀና ታይቷል ማለት ነው። መስቀሉንና ፎቶውን እንዴት አድርጋ እንዳሰረቀችው፣ አሁን ደግሞ ያሰረቀችውን ልጅ እየፈለጉት እንደሆነና ተምቹና አሲር እየፈለጉት መሆኑን መረጃ ሲደርሳት አሁን ያንን የሚፈልጉትን ልጅ ሊጠቅም ስለማይችል ማንም ገደለው አልገደለው ስለማይጠቅም አስወግዱት ብላ ታዛለች። ነገር ግን እርግብ በጣም አስደንግጣታለች ሁኔታዋ። አሁን ላይ ያ ወጣት ከተገደለ አሲርና እንዲሁም ተምቹ የሀንዬን ነገር አያወጡላት ይሆን የሚለው የሁላችንም ነገር ነው። ነገር ግን አሲር ከዚህ ነገር ወደኋላ እንደማይልና ሀንዬን ውሸታም ተብላ ተምትታይ ይልቅ ሞቱን እንደሚመርጥ በተደጋጋሚ ተናግሯል። ምክንያቱም ሀንዬ ውሸታም ከምትባል የሐኪም መመርመሪያው ዋሽቷል ብልሽ ይቀለኛል ብሏል። ለሀንዬ ያለው ቦታ ያለው ፍቅርና እንዴት ምን ያህል ታማኝ እንደሆነችና ምን ያህል እንደማትዋሽ በጣም ትልቅ እምነት አለው እሱ። ለዛም ነው የኔ የመመርመሪያ ማሽኑ ተበላሽቷል ወይም ዋሽቷል ብል ይቀለኛል አንቺ ዋሽተሻል ከምል ብሎ የተናገረው። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ ለነበረን ቆይታ እያመሰገንኩኝ እባካችሁ like subscribe አድርጉኝ። ከመጣችሁ አይቀር ለምንድን ነው like ማታደርጉኝ? Subscribe ም አድርጉኝ ውዶችዬ። እንግዲህ ሀንዬ መጨረሻ ላይ ምን ይሆናል፣ ቤተሰቦቿን ካወቀች በኋላስ ምን ይፈጠራል የሚለው ነገር ሁላችንም አሳሳቢ ሆኗል። ወዳችኋለሁ።